رب العالمين، الصلاة والسلام على أشرف المرسلين، سيدنا وحبيبنا وشفيعنا وقدوتنا محمد بن عبد الله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وصحبه وسلم أجمعين. وبعد، فيا عباد الله، فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ውድ የተከበራችሁ የተአሁደል ቁርአን ማዕ ተጅዊድ መድረሳ ተማሪዎች፣ እነሆ በፕሮግራማችን መሰረት ዛሬ ያው የሲራ ፕሮግራማችን ነውና አያት ሰሓባ ክፍል 9 የሆነውን በባለፈው ሳምንት ካቋረጥነው ከታላቁ ሰሓባ ከሙዓዝ ብኑ ጀበል ረዲየላሁ ዐንሁ ካቋረጥንበት የሙዓዝ ብኑ ጀበልን ታሪክ በክፍል 2 ኢንሻአላህ እንደሚከተለው አጠር አድርጌ የመጨረሻውን ክፍል አቀርብላችኋለሁ ማለት ነው ቢኢዝኒላህ። ወማዕ ዛሊክ ሁላችሁም ታዳ ይህን የሰለፎችን ታሪክ በጥሞና በማዳመጥ ከነሱ ምን መማር እንዳለብንና ከነሱ የምንማራቸውን ታላላቅ ቁም ነገሮች እኛ ደግሞ ወደ ራሳችን በማምጣት የነሱን የህይወት ተሞክሮ ወደ ራሳችን ተግባር ለማምጣት የየራሳችንን ኢጅቲሃድ ማድረግ ይጠበቅብናል ማለት ነው ኢንሻአላህ። ለአኑ እነዚህ እንቁ ሰሓባዎች የኛ ሞዴሎቻችን ናቸው። የነሱ የህይወት መንገድ የኛ መንገድ ነው። እኛ የምንከተለው የምንመራው ይህን የነሱን የህይወት ተሞክሮና የዑሉም ሸሪዓ መማር ማስተማር ወከዛሊክ ተግባራቸውን እንዴት እንደነበር በማወቅ እኛ ደግሞ ያንን ተግባር በጽናት ወከዛሊክ በሲድቅ በኢኽላስ ልንሰራ ይገባናል ማለት ነው። ለመሆኑ ሙዓዝ ብኑ ጀበል ረዲየላሁ ዐንሁ ምን ነበር? ማን ነበር? መጨረሻውስ እንዴት ነበር? የሚለውን ማን እንደነበረ የመጀመሪያውን ክፍል እናስታውሳለን። ዛሬ ክፍል 2 ታዳ ካቆረጥነው ሙዓዝ ብኑ ጀበል ረዲየላሁ ዐንሁ በነቢዩ ሰለላሁ ዐለይሂ ወሰለም ህይወት ዘመን እንግዲህ ብዙ የተለያዩ ስልጣኖችን ተሰጥቶታል። የተለያዩ ኃላፊነቶችን ተሰጥቶታል። ከነዛ ኃላፊነቶች ውስጥ በመዲና ላይ እንግዲህ እነዚህን የመዲና ያኔ ህዝቦች በማስተማር ወከዛሊክ መካ ላይ ሙባይዓ ከረሱል ሰለላሁ ዐለይሂ ወሰለም ጋራ ሙባይዓ ቃል ኪዳን ከተገባባ በኋላ ብዙ የሆኑ ተግባሮችን እንትን አድርጓል። ወከዛሊክ ቁረይሾችን እንዳስተምርም ነብዩ ሰለላሁ ዐለይሂ ወሰለም አዘውታል፣ አስተምሯል። እንደዚሁም ወደ የመን ልዑኮችን አዘጋጅተው ያን ልዑክ እየመራ የመን ሂዶ የየመንን ህዝብ እንዳስተምር በአሚርነት መርጠው ልከውታል። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ በዛ በላኩት ጊዜ እንደምታውቁት በባለፈው እዚህ ጋር ነው የቆምነው። ሲልኩት ምን ብለውት ነበረ? በል ከእንግዲህ ከየመን በምትመለስ ጊዜ ስትመጣ የምታገኘው መስጂዴንና ህዝቦቼን ወከዛሊክ ቦታውን እንጂ እኔን አታገኘኝም ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውት ነበር። ያ የነቢዩ ዓለይሂ ሰላቱ ወሰላም ትንቢት ታዳ እውን ሆኖ ሙዓዝ ብኑ ጀበል ተልእኮውን ካጠናቀቀ በኋላ ወደ መዲና ተመልሶ ሲመጣ ያ ነገር የነቢዩ ዓለይሂ ሰላቱ ወሰላም ንግግር እውን ሆኖ ነበር። በመሆኑም ታዳ ሙዓዝ ብኑ ጀበል የዛችን ቀን ነቢዩ ዓለይሂ ሰላቱ ወሰላም ይህችን ቃል ሲናገሩ ትልቅ የሆነ ሐዘን ተሰምቶት ትልቅ የሆነ ለቅሶ ነው የተላቀሱት። አብሮት የነበሩ ልዑኮችም ወከዛሊክ ነቢዩ ዓለይሂ ሰላቱ ወሰላም ትልቅ ሐዘን ተሰምቷቸው በሐዘን ነበር የሸኙት። እሱም በሐዘን እያለ ነው የሄደው። ያንን ቆይታውን ግዴታውን ከተዋጣና ያንን ኃላፊነት የተሰጠውን ኃላፊነት ከተዋጣ በኋላ ሲመለስ ነቢዩ ዓለይሂ ሰላቱ ወሰላምን አላገኛቸውም።
በዛን ታዲያ እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ጋራ የነበረው ፍቅር፣ ያ የረሱል ሰለላሁ ዐለይሂ ወሰለም ፊት፣ ያ ኑር፣ ያ በሻሻ ሊያገኘው አልቻለም፣ እንደናፈቀው ቀረ። ከዛ በኋላ የነበረውን ሐዘን እንግዲህ ሁላችንም በራሳችን ማሰብ እንችላለን። ምን ሊፈጠርና የሐዘኑ ክብደት ምን ያክል ሊሆን እንደሚችል ሁላችንም ማሰብ ነው። ነቢዩ ዓለይሂ ሰላቱ ወሰላም እንደምታውቁት ኡመቶቼ ናፈቁኝ፣ ወንድሞቼ ናፈቁኝ ብለው ወደ በቂዕ ቀብር በመሄድ እያለቀሱ ባሉበት ያ ረሱለላህ ሐነሕና እኛ ነቢዩ ዓለይሂ ሰላቱ ወሰላም ወንድሞቼ ናፈቁኝ ብለው ሲሉ ጊዜ እኛ የእርሶ ወንድም አይደለንም እንዴ ብለው ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቋቸው ምን አሉ? አንቱም አስሓቢ አሏቸው። አይደላችሁም፣ ገባችሁ? እናንተ ናችሁ አይደለም ያሏቸው። አንቱም አስሓቢ የእቲ ባዕዲ አሉ። ከኔ በኋላ የሚመጡ የእቱን ባዕዲ ከኔ በኋላ የሚመጡ አቅዋም አሉ፣ ህዝቦች አሉ፣ ወንድሞቼ አሉ፣ እኔን ሳያዩኝ በሩቅ ዝም ብለው የሚናፍቁኝ የሚወዱኝ በእኔ ናፍቆት የሚንገበገቡ አሉ፣ የኔ ወዳጆች እነሱ ናቸው አሉ ወንድሞች። ሽፉ ያ ጀማዓ። ወሊዛሊክ አብረዋቸው የነበሩት እኛም ነቢዩ ዓለይሂ ሰላቱ ወሰላምን የምንወድበት የመውደድ ልክ ሙእሚን የሆነ ሰው ወይም አንድ ሙእሚን አማኝ እምነቱ ሙሉ ሊሆን የሚችለው ምን ሲሆን ነው? ነቢዩን ዓለይሂ ሰላቱ ወሰላም ከእሱም ከቤተሰቦቹም ከሁሉም ህዝብ ከራሱም ከእናቱም አባቱም ብቻ ሳይሆን ከራሱም አብልጦ ሲወድ ነው። ስለዚህ ምን ያክል ራሳችንን እንጠይቅ፣ ረሱሉን ሰለላሁ ዐለይሂ ወሰለም ምን ያክል እንወዳቸዋለን የሚለውን ሁላችንም መጠየቅ አለብን። ከራሳችን በላይ እንወዳቸዋለን ወይስ ረሱሉን ዓለይሂ ሰላቱ ወሰላም እንደ ማንኛውም ሰው ነው የምናነሳቸው፣ ስማቸውን የምናወራቸው? ይህንን ራሳችንን መጠየቅ መቻል አለብን። لذلك ታዲያ ትክክለኛ ውዴታ ያለበት ሰው ከራሱ በላይ የሚወደውን በትልቅ ፍቅር የሚወደውን ከህይወቱ አብልጦ የሚወደውን ሰው ማጣት በጣም ትልቅ ሐዘን ነው። ሱብሃነላህ። አንድ ሰው ከሚወደው ሰው ሲለያይ፣ አንድ ፍቅረኛውን ሲያጣ ወይም አንድ ፍቅረኛዋን ስታጣ ምን ያክል ሐዘን፣ ምን ያክል እንባ፣ ምን ያክል ትካዜ እንደሚፈጠር እንግዲህ ሁላችን እናውቀዋለን። ላኪን ፈኬፈ ረሱሉላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ሙዓዝ ብኑ ጀበል ታዲያ በእንደዚህ አይነት ሁኔታ ላይ ያንን ሐዘን አሳልፎ በአቡበክር ሲዲቅ ረዲየላሁ ዐንሁ ኸሊፋነትም በጣም ትልልቅ የሆኑ ስራዎችን ሰርቷል። ቁርአንን በመሰብሰብ በነቢዩ ዓለይሂ ሰላቱ ወሰላምም ጊዜ ይህን ሰርቷል። ከነቢዩም ሰለላሁ ዐለይሂ ወሰለም በኋላ በአቡበክር ሲዲቅ ረዲየላሁ ዐንሁ ዘመንም እንደዛው ኸሊፋነት ጊዜ፣ በዑመር ኸሊፋነት ዘመን ደግሞ ረዲየላሁ ዐንሁ ዑመር ኢብኑ ኸጣብ መርጠውት ነበረ ሙዓዝን። ለበኑ ኪላብ እንግዲህ ነገዶች ድጎሞቻቸውንና ከሀብታሞቻቸው የሚወጣውን ምጽዋት ለድሆቻቸው ለማከፋፈል ተልኮ ነበር ሙዓዝ ብኑ ጀበል ረዲየላሁ ዐንሁ በኒ ኪላቦችን። ያንን ታዲያ የተላከውን ያንን የተመረጠበትን የተሰጠውን ኃላፊነት በእምነትና በታላቅ ታማኝነት በትክክል ያንን ሰደቃ በማከፋፈል ያን ዘካ በመስጠት ለምስኪኖች ተልእኮውን ከተወጣ በኋላ ወደ ቤቱ ሲመለስ ለራሱ የሚሆን ሳንቲም ወይም እህል ወይም ሌላም ነገር አንዲትም ነገር አላነሳም። ኢላ አራግፎ ፎጣውን አራግፎ ጋቢውን በትከሻው ላይ ባዶ ጋቢውን ያንን ልብሱን አስቀምጦ ሲያበቃ ነው ወደ ቤቱ የተመለሰው። ወኢዛ ብሄ ቤቱ በሚገባ ጊዜ ታዲያ ቤት ሲገባ ምንም አይነት ሀዲያና ምንም አይነት ነገር ይዞ ስላልገባ ባለቤቱ እንዴ ባለስልጣን የተመረጥከው ገንዘብ እንድታከፋፍል ተመርጠህ ስልጣን ተሰጥቶ ስልጣን ላይ ሁነህ ውለህ የተለያዩ ሰዎች ስታከፋፍል ሁነህ ውለህ ወደ ቤት ስትገባ አንድም ነገር እንኳ ይዞ መግባት የማያስችል ስልጣን ነው እንደ ያንተ ስልጣን የሚል ቁጣ አዘል ጥያቄ ጠየቀችው ባለቤቱ። ወይዛ ቤት ታዲያ በዛን ሰዓት ምንድነው ያደረገው? እንዴ በእኔ ላይ ባለቤቱ ይህን ጥያቄ ሲጠይቀው በእኔ ላይ ተቆጣጣሪ ታማኝ የሆነ ትልቅ ተቆጣጣሪ ስለነበረብኝ ነው የሚል መልስ ሲሰጣት እንዴ አለች ባለቤቱ፣ በነቢዩ ዓለይሂ ሰላቱ ወሰላም ዘመንና በአቡበክር ስዲቅ ረዲየላሁ ዐንሁ ኸሊፋነት ጊዜ በጣም ታማኝና ትልቅ ክብር ያለህ ሰው ነበርክ። በዑመር ጊዜ አንተ እንደዚህ አልታመን ብለህ አንተ ላይ ሌላ ተቆጣጣሪ ያደረገብህ እንዴ የሚል ሌላ ብስጭት ፈጠረች ባለቤቱ። ከዛ ለነቢዩ ለዑመር ብን ኸጣብ፣ ለአሚሩል ሙእሚን ዑመር ብን ኸጣብ ረዲየላሁ ዐንሁ ለሱ የቅርብ ሰዎች ለነበሩ ሴቶች ይህን ወሬ ተናገረች፣ አደረሰች ባለቤቱ። ከዛ በኋላ ይህ ወሬ ዑመር ረዲየላሁ ዐንሁ ጋራ አሚር አልሙእሚን ጋር ደረሰ ይህ ወሬ። ከዛ አስጠሩት። አሚር አልሙእሚን አስጠሩና እኔ በአንተ ላይ ተቆጣጣሪ አድርጌብሃለሁ እንደ የሚል ጥያቄ ጠይቁት። ያ አሚር አልሙእሚን አላደረክብኝም፣ ነገር ግን በዛን ሰዓት ባለቤቴ በጠየቀችኝ ጊዜ ለእሷ የሚሆን መልስ ሌላ ላገኝ አልቻልኩም። በጊዜ የነበረኝ መልስ ይህ ነበርና ይህን ነው፣ ለዛ ነው ይህን ነገር የተናገርኩት ብሎ ሹፉ ሱብሓነላህ፣ ሐቂቃውን ነው አላልኩም፣ እንዲህ አልተፈጠረ እንዲህ ማጭበርበር ምናምን የለም፣ ሐቂቃዋን ነው አዎ ብሎ አምኖ ይህን ነገር ሲናገር ዑመር ብን ኸጣብ ረዲየላሁ ዐንሁ ጀግናው ዑመር፣ አንበሳው ዑመር፣ ሸይጣን ገና ዑመርን ሲያይ የሚሸሻቸው ጀግና የነበሩ ታላቅ መሪ ነበሩ። ታዲያ እሳቸው ምን አደረጉ? ፈገግ ብለው ለምን እንዲህ አደረግክ ብለው እሳቸውም ሳይቆጡት ምን አደረጉ? የእሱን ታላቅነት ያውቃሉና የሆነ ስጦታ መጡና በልንካ ይህንን ወስደህ ስጣት አሉት። ይህ ያስደስታል ብዬ እሷንም ያስደስታል ብዬ አምናለሁ ብለው ከዛ በኋላ ያን ስጦታ ሰጡት። ይዞ ሄዶ ያንን ነገር ሰጣት ማለት ነው ወደ ባለቤቱ። ከዛ በኋላ እንግዲህ በዑመር ብን ኸጣብ ዘመን እንግዲህ የሶሪያው አስተዳዳሪ የነበረው የዚድ ኢብኑ አቡ ሱፊያን የተባለው ታላቅ ሰው ደግሞ ሶሪያን እንዲያስተዳድር የተመረጠው አስተዳዳሪ አሚር ለዑመር ብን ኸጣብ ደብዳቤ ጻፈ። የተጻፈው ደብዳቤ ምንድን ነበረ? የሶሪያ ህዝቦች በጣም ብዙ ናቸው፣ ከተማውን አጥለቅልቀውታልና እነሱን ቁርአን የሚያስተምር ሃይማኖታቸውን ስለ ሸሪዓ የሚያስተምርና ቁርአን የሚያቀራ መምህሮች ያስፈልጋሉና ስለዚህ ላክልኝ ብሎ ይህን ደብዳቤ ነው የላከላቸው። ከዛ በኋላ አሚሩል ሙእሚን ዑመር ብን ኸጣብ ረዲየላሁ ዐንሁ ይህን ደብዳቤ እንደተቀበሉ ወዲያው ሰዎችን መረጡና በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ቁርአንን የሚሰበስቡ የነበሩ፣ ቁርአን የሰበሰቡ የነበሩ፣ ስለ ቁርአን ታላቅ እውቀት የነበራቸውን አምስት ሰዎች መረጡ። ከመረጧቸው ሰዎች ውስጥ አምስቶቹ ሙዓዝ ብኑ ጀበል አንደኛው ነው። ሙዓዝ ብኑ ጀበል ያኒ ኡባዳ ኢብኑ ሳሚት፣ አቡ አዩብ አልአንሳር፣ እንደዚሁም ኡበይ ኢብኑ ከዕብና አቡ ደርዳ፣ እነዚህ አምስቶቹ ነበሩ የተመረጡት። እነዚህ ሰሃባዎች በነቢዩ ዓለይሂ ሰላቱ ወሰላም ዘመንም ቁርአንን በማሰብሰብ ያኒ እየጻፉ ቁርአንን ለህዝቡ ለኡማው እንዲደርስ ያደረጉ ታላቅ የዚህ ኡማ ያኒ ባለ ውለታ ናቸው። ሐቂቀተን ቁርአን ሳይበረዝ ሳይከለስ ለዚህ ኡማ ቁርአንን ያበረከቱ ታላቅ የዚህ ኡማ ባለ ውለታዎች ናቸው። ለዚህ ኡማ ትልቅ ታሪክ የሰሩ ሰዎች ናቸው። እኒህ ሰዎች፣ እኒህ ሰሐባዎች ረዲየላሁ ዐንሁም ሙዓዝ ብኑ ጀበል፣ ኡባዳ ኢብኑ ሳሚት፣ አቡ ደርዳ፣ አቡ አዩብ አልአንሳር እና ኡበይ ኢብኑ ከዕብ እነዚህ። ከዛ በኋላ እነዚህ ሰዎች ዑመር ብን ኸጣብ ጋር ከቀረቡ በኋላ ከእናንተ ውስጥ ሶስት ሰዎችን እፈልጋለሁና ሶስት ሰዎች መርጣችሁ ስጡኝ አሉ። ከዛ በኋላ እነዛ ከእናንተ ውስጥ እንግዲህ ሶስት ምረጡ፣ ካልሆነ ግን እኔ ራሴ መርጣለሁ ብለው ጠንከር ያለ ቃል ሲናገሩ አሚሩል ሙእሚን ከዛ በኋላ ምን አሉ? እነዛ የተሰባሰቡት አቡ አዩብ በጣም በሽተኛ ነው አሉ። ማነው ሽማግሌ ነው አሉ አቡ አዩብ አልአንሳር። እንደዚሁም ኡበይ ደግሞ ኡበይ ብኑ ከዕብ ደግሞ በሽተኛ ነው፣ ያ ደግሞ ሶስታችን እንድንሆን ያደርገናል አሉ። ማን ማን ናቸው? አቡ አዩብ እና ኡበይ ኢብኑ ከዕብ። እነዚህ ሁለቱ ምን ሆኑ ማለት ነው? ከነዚህ ውስጥ ቀሩ ማለት ነው። ሶስቶቹ በቀጥታ ወደ ሒምስ ተላኩ። እነዛ ሶስቶቹ ከሄዱ በኋላ እዛ ሒምስ ላይ ስትደርሱ ስትሄዱ ሒምስ እንደደረሳችሁ ያለውን የህዝቡን እርካታ ወይም የራሳችሁን የእውቀታችሁን ያክል ካስተማራችሁና መልእክት ካስተላለፋችሁ በኋላ የህዝቡን እርካታ ካሳያችሁ በኋላ አንዳችሁ ወደ ደማስቆ አንዳችሁ ከውስጣችሁ አንዳችሁ እዛ ሂምስ ይቅርና ከውስጣችሁ አንዳችሁ ደግሞ ወደ ደማስቆ፣ ሌላኛችሁ ደግሞ ወደ ፍልስጤም ይሂድ ብለው ትእዛዝ ሰጡ። ከዛ በኋላ በዛው መሰረት እነሱም ተነስተው ሄዱ። እዛው ሂምስ የሚያስተምር ቀረ። ዑባዳ ኢብኑ ሳሚት ሂምስ ቀረ ማለት ነው። ከዛ በኋላ ወደ ደማስቆ ደግሞ ማን ሄደ? አቡ ደርዳ። ደማስቆ አቡ ደርዳ እዛ ሄዶ እንዳስተምር ሄደ። ሙዓዝ ኢብኑ ጀበል ደግሞ ወደ ፍልስጤም ተጓዙ ማለት ነው። ተጓዘ። ሙዓዝ ኢብኑ ጀበል ረዲየላሁ ዐንሁ ፍልስጤም ምድር ውስጥ እንደገባ በቀጥታ ያንን የታመቀ የሆነውን ዒልሙን በጣም በነቢዩ ዓለይሂ ሰላቱ ወሰላም ፊት በመቅረብ ትልቅ ጊዜ በመውሰድ ከሳቸው የወሰደውን ታሪክ፣ ከሳቸው የወሰደውን ዒልም እውቀት፣ እንግዲህ የታመቀ ታላቅ እውቀት ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም የመሰከሩለት ሰው ነው። لذلك እዛ ፍልስጤም ምድር ላይ እያስተማረ ባለበት ጊዜ የሆነ ቆይታዎችን ከቆየ በኋላ ታመመ። ጥኑ የሆነ ህመም ሲያመው፣ በጣም ሲታመም ምን አደረገ ሙዓዝ ብኑ ጀበል? በቀጥታ ፊቱን ወደ ካዕባ በማዞር አንተ ለረጅም ጊዜ ጠፍተህ የነበርክ ወዳጄ፣ ስትፈለግ የነበርክ ሞት እንኳን መጣህልኝ አለ። ለረጅም ጊዜ ስፈልግህ በጉጉት ስጠብቅህ የነበርክ ነህ አለው። ስብሓንላህ። እኛ ግን ምንድን ነው የምንለው ስንታመም? ምን ወንጀል ሰርተን ነው? ጌታዬ እድሜ ስጠን፣ አላህ እንዲህ አድርገኝ፣ እንዲህ አቆየኝ፣ ዓፊያ መልስልኝ። እንደዚህ ነው አይደለ ያ ጀማዓ? ሱብሓነላህ። አያችሁት ምን ያክል መተማመን፣ ምን ያክል በአላሁ ስብሓነሁ ወተዓላ ፊት እርግጠኝነት መሞላት ነው። እና ምን አደረገ? አዛኤልን በደስታ ነው የተቀበለው። የዚችን ዓለም ህይወት አልፈልጋትም የሚል ቃል እየተናገረ እንዲህ ሲል ይሰማ ነበር። አጠገቡ የነበሩ ሰዎች ይህን ቃል ሲናገር ይሰሙት ነበር። በዚህ አይነት ሁኔታ ላይ እያለ እንግዲህ ሙዓዝ ኢብኑ ጀበል ታላቁ ሰሓባ በአላህ መንገድ ፊ ሰቢልላህ ተጉዞ በአገሩ ላይ ሳይሆን ከቤተሰቦቹ ጋር ሳይሆን ፊ ሰቢልላህ ሄዶ በሙሳፊርነት እያለ ከአገሩ ውጭ ሆኖ የአላህን ቃል በማስተማር፣ ሸሪዓት ኢስላሚያን በማስተማር፣ ዕልምን ለህዝቦች በመስጠት፣ ቁርአን በማቅራት ላይ እያለ ህይወቱ በዚህ አይነት መንገድ አለፈ ማለት ነው። لذلك أحبتي في الله፣ ሁላችን ታዲያ ስንቶቻችንን ቁርአን ቀርተን እያቀራን ያለ ነው? ስንቶቻችንን ቁርአን ስለመቅራት ጊዜያችንን እየወሰድን ያለ ነው? ምን ያክል ነን ቁርአን ለመቅራት ትግል ጥረት እያደረግን ያለ ነው? የራሳችንን ስራ እየሰራን በአሁን ሰዓት ዒልም በኪሳችን በውስጣችን ባለንበት መጥቷል። በሞባይሎቻችን ላይ ሞባይሎቻችንን ምን ያክሎቻችንን ለዒልም ተግባር እየተጠቀምንባቸው፣ ለእውቀት ለሸሪዓት ልእስላሚያ እየተጠቀምንባቸው ያለ ነው? ቁርአን ለመቅራት እየተጠቀምንባቸው ያለ ነው? አሕካም አልቁርአን፣ የቁርአኖችን አሕካም ለመማር ጥረት እያደረግን ያለ ነው ስንቶቻችንን? ቁርአንስ ቀርተን በትክክል አሕካሙን ጠብቀን እያነበብን ነው ወይ? አሕካሙንስ ለማወቅ ምን ያክል ጥረት አድርገናል የሚለውን ሁላችን ራሳችን ልንጠይቅ ይገባል። ከማ ቃል ዓብዱላህ ብን ዑመር ሐሲቡ አንፉሰኩም ቀብለ አን ቱሓሰቡ፣ ራሳችሁን መርምሩ መርማሪ መጥቶ ሳይመረምራችሁ በፊት እንዳለው። በሀገራችን በአሁን ሰዓት ዑለሞች ሁሉም ከተማ ገቡ። በእርግጥ በአሁን ሰዓት በተለያዩ ገጠሮች ብንሄድ ዒልም ተቋርጦ የቁርአን ሰፈር ተቋርጦ ነው ያለው። ቢልሐቂቃ መድረሳዎች ተዘግተው መስጊዶች ይሰራሉ፣ ላኪን አይቀራባቸውም። ቁርአን የሚቀራባቸው መዳሪሶች፣ መሳጅዶች የሉ። لذلك ይሄ በጣም ያሳዝናል። እና ሁላችን ይህንን ደግሞ መስጊድ በገጠር ላይ ለመስራት ብቻ ርብርብ ማድረግም ብቻም ሳይሆን በገጠር አካባቢ ያለን ሰዎች ሁላችንም ቁርአን በምንችለው አቅም የቀራን ሰዎች ለማቅራት፣ ያልቀራን ሰዎች ደግሞ ለመቅራት ጥረት ማድረግ መቻል አለብን እላለሁ። ሌላው ሁላችሁም በአሁን ሰዓት በ group በተለያዩ social media ዎች ላይ ቁርአን እየተቃራ ነው። ያልቀራችሁ ሰዎች ይህኔ ሳትታመሚ፣ ሳትታመም፣ ሳትሞት፣ ሳትያዝ፣ ችግር ላይ ሳትወድቅ ራስህን ራስሽን ወደ ቁርአን አምጪ እላለሁ፣ አምጣ እላለሁ። ወንድሞቼ እህቶቼ፣ وأشكركم على حسن استماعكم، وصلى الله وسلم وبارك على سيدنا محمد وعلى آله وصحبه وسلم. والسلام عليكم ورحمة الله وبركاته.